የሴት ልጅ ይሉኛል፣ አዎ የሴት ልጅ ነኝ፣ አዎ የሴት ልጅ ነኝ የውዲቷ እናቴ፣ ከግማሽ አካሏ ተቆርጧል እትብቴ።
አዎ የሴት ልጅ ነኝ የኔ አንድ ውድቷ፣ ጡት የምታጠባ ብታጠፋ አንጀቷ።
ያንስብኛል እንዴ የሴት ልጅ ለመባል? የአንድ ቀን ጭንቀቷ ምጧ እንኳን ይበቃል።
እንዴት አልጠራ አልባል የሴት ልጅ ውዴት እኮ አይደለም ክብር ቢሆን እንጂ።
እንደ ሻማ ቀልጣ ብርሃን ለሆነች፣ የእሷን ኑሮ ትታ ለእኔ የኖረች፣ እኔን ለማቃናት እሷ እየጎበጠች ለራሷ ታርዛ እኔን ያለበሰች።
እርጥቡ ደረቁ ሁሉም ሲነድባት ዋጥ አድርጋ ችላ ሰው እንደሆንላት ለዚህ ያበቃችኝ እንዱል ከሰው ተራ ክብሬ ማንነቴ በስሟ ልጠራ።
بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم على سيدنا محمد وعلى آله وصحبه وسلم. السلام عليكم ورحمة الله وبركاته.
ጥሪያችንን አክብራችሁ የመጣችሁ ውድ እናቶች፣ ውድ እህቶች፣ እንደዚሁም ደግሞ ህፃናቶች እንኳን ደህና መጣችሁ ብለን ከልብ በታላቅ ምስጋና አክብሮታችንን እንገልጽላችኋለን። ኢንሻአላሁ ተዓላ ከፕሮግራማችን ቁም ነገር የምትጨብጡ እንደዚሁም ደግሞ የማናውቀው የምናውቅበት የምናውቀው ደግሞ እውቀታችንን የምናጎለብትበት ፕሮግራም እንደሚሆን ባለሙሉ ተስፋ ነን። ነገር ግን እዚህ መቀማመጣችን ለአላሁ ተዓላ ብለን እስከሆነ ድረስ ሁላችንም ይህን መቀማመጣችንን ወይም ደግሞ እዚህ የምንቆይበትን ሰዓት አላሁ ተዓላ መልካም ምንዳን ወይም ደግሞ አኺራ ላይ ጥሩ ነገርን ይሰጠን ዘንድ ሁላችንም ሊላሂ ተዓላ እንድንል እናስታውሳችኋለን። ሁላችሁም በልባችሁ እዚህ የተቀመጥኩት የምሰማውም ኸይርን ነገር የማዳምጠውም ለአላህ ብዬ ነው ማለትም በልቦናችሁ አሳድሩ። ጀመራችሁ አይደለም? ንያችሁን ከቤታችሁም ጀምራችሁ የነየታችሁ አላችሁ እናውቃለን። ነገር ግን ጀድዱት፣ አይከፋም።
መርሐባ። ፕሮግራማችን እንግዲህ መግቢያችን ላይ በግጥም አዎ የሴት ልጅ ነኝ ብለን ጀምረናል። ብዙዎች ሴት ልጅ እንደ ደካማ ፍጡር የበታች የሆነችና ለኡማው ምንም አስተዋጽኦ እንደሌላት አድርገው ይወስዷታል። ሐቂቃው ግን ከዚህ የራቀና በተቃራኒው ነው። ሴት ልጅ የሁሉም ነገር ምንጭ ናት። በተለይ ኢስላም ለሴት ልጅ የሰጠው ቦታ ምን ያክል የተከበረችና የተወደደች እንደሆነች ያሳየናል። ታዲያ ይህንን በተመለከተ አንዲት ኡስታዛ አጭር ገለጻን ታደርግልናለች።
ከዚህ በመቀጠልም ከፊታችን ስለምንቀበለው ስለ ታላቁ እንግዳችን ስለ ረመዳን የምንላችኋለን። እንደዚሁም ደግሞ ረመዳን ላይ ማድረግ ያለብን ነገር፣ ማድረግ የሌለብን ነገር፣ ረመዳን ላይ ብናደርገውና ያንን ረመዳናችንን የሚያበላሽብን ነገር፣ እንደዚሁም ደግሞ ረመዳን በውስጡ የያዛቸው ፈዳኢሎች ወይም ደግሞ መልካም ነገሮች ብዙ ትሩፋቶች አሉትና ስለሱ እኛም የምንላችኋለን። እንደዚሁም ከመካከላችን ኡስታዛ ሂንዲያ የምትለን ነገር ይኖራታል።
ከዚያም ስለ ረመዳን ግጥም ይኖረናል።
ከዚህ በመቀጠልም ረመዳንና ሴቶች የሚል ዝግጅትም አለን። በተለይ ደግሞ እኛ ሴቶች ረመዳን ሲመጣ የምንታወቅበት ነገር አለ። ያም ቤት በማስተካከል አሊያም ደግሞ ምግቦችን ረመዳን ላይ የምንበላቸው ምግቦችን adjust በማድረግ schedule በማውጣት ሊሆን ይችላል። ታዲያ እኛ ሴቶች በምን መልኩ ነው ረመዳንን መቀበል ያለብንና ከዚህ ታላቅ ወርስ ምንድነው ማትረፍ ያለብን የሚለውንም እናስታውሳችኋለን። ከመካከላችን ኡስታዛ ፈትሕያ ደግሞ እኛ ሴቶች ረመዳንን እንዴት እንቀበለው የሚልም አጭር ደርስ አዘጋጅታልናለች። ከዚህ አስቀጥለንም አህለን ያ ረመዳን የሚል ህፃናቶች ቆንጆ ለስለስ ያለች አጭር መንዙማም ያስደምጡናል።
ከዚህም በመቀጠል ረመዳን ለጤናችን ምን ጥቅም አለው የሚለውን የጤና ባለሙያ የሆነችው እህታችን ፎዚያ የምትለን ይኖራል።
ከዚህ በመቀጠል ደግሞ ህፃናቶችንና ማለትም ልጆችንና እናቶችን የሚያስተምር አጭር ድራማ ትኖረናለች። እሱንም እንጋብዛችኋለን። አስከትለንም surprise አለን። እንንገራችሁ፣ አሁን surprise እንንገራችሁ። ብንነግራችሁ ሌሎች ፕሮግራሞችን ምናልባት ልባችሁን ሰጥታችሁ እንዳትከታተሉ ያደርጋችኋል። እጅግ ትልቅ ነገር ነው። መካከላችን አንድ ትልቅ ሰው አለ። ኢንሻአላህ ያ surprise እንደሆነ ይቀመጥልን። በኋላ ስትሰሙ ደስታችሁ ወደር እንደማይኖረው አልጠራጠርም። እሱም surprise ይቀመጥልን፣ ተያዥ ይደረግልን።
በስተመጨረሻም ከረመዳን ምን እናትርፍ ብለን በዱዓና የቀጣይ ዙር ናጂያህ ቁጥር 2 ፕሮግራማችንን መቼና የት እናድርገው ብለን ሀሳብ እንቀበላለን።
ከዚህ በመቀጠልም የመጨረሻው ፕሮግራማችን የሚሆነው እኛ እዚህ መተን መልካምን ነገር ለመያዝ መልካምን ነገር ለማትረፍ ነውና የመጣ ነው። እዚህ መተን ምን ያዝን ወይም ደግሞ ከፕሮግራሙ ኡስታዛዎች ከሚሰጡን ደርስ ከፕሮግራሙ ከሚተላለፈው ቁም ነገር ምን ጨብጠናል ብለን ራሳችን የምንፈትንበት ባለ 150 ብር የሞባይል ካርድ፣ ባለ 100 ብርና ባለ 50 ብር የሞባይል ካርድ የሚያሸልም የጥያቄና መልስ ውድድር ይኖረናል። ኢንሻአላህ ቅድሚያ ለእናቶችና ለህፃናቶች እንሰጣለን። ልብ አድርጉ፣ ልብ ብላችሁ ተከታተሉ። የሞባይል ካርዱን እናንተ ስልክ ውስጥ እንድታስገቡት እንጠይቃቸዋለን። ኢንሻአላህ ፕሮግራማችንን እንደዚህ ካስተዋወቅናችሁ ያው ለመጀመሪያ ማንኛውንም ኸይር ነገር ከፋች ቁርአን ነው። ኡስታዛ ሂንዲያ የቁርአን መክፈቻ ወደዚህ ታደርግልናለች። ወደ መድረክ እሷን ሸኙልን። ኡስታዛ ሂንዲያ።
الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أعوذ بالله من الشيطان الرجيم. شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان، فمن شهد منكم الشهر فليصمه، ومن كان مريضا أو على سفر فعدة من أيام أخر. يريد الله بكم اليسر ولا يريد بكم العسر ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون. صدق الله العظيم.
ተክቢር ተክቢር።